የቄስ ትምህርት ቤት ሀያቴ ትንሽ ከበድ ያለ ነው። በጣም አስቸጋሪ ልጅ ነበርኩ። አስታውሰው አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትስፋ እንደዛ እያለ የሚቀጥል እንትኖች ነበሩ። ያም ቢሆን ግን በሰዓቱ ይሄን ለማለት ፈቃደኛ አይደለሁም። እኔ ሙስሊም ነኝ አልጸልይም እላለሁ።
እስኪ ወደ አሁን ወዳለህበት ልምጣና ደግሞ አሁን ላይስ በምን ላይ ትገኛለህ?
ካለፉት 5 ወራት still ነው አሁንም ድረስ በአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የሙስሊም ወጣቶች ሊግ ስራ አስፈጻሚ ሆኜ፣ አይ አብሽሮ አይገባም፣ ሆኜ እየሰራው።
ልነሳ፣ ይቅርታ እንግዲህ። አሁን እንደሚታወቀው ሀገራችን ላይ በጣም ብዙ ሙስሊም ወጣቶች ይገኛሉ እና እስኪ እነሱ ላይ ምን አይነት ስራዎች ተሰርተዋል እስካሁን ድረስ?
እንደ ሙስሊም አተነዋል ብዬ የማስበው ነገር ማህበረሰባችን እንደ አሸዋ የተበተነ ነው። ማንም ሰው ዘግኖት የሚሄድ ማህበረሰብ ነው። ይህ ደግሞ በብዙ አስጠቅቶናል ብዬ አምናለሁ እና እንደ አለት መጠንከር፣ መዳከር፣ መሰብሰብ መቻል አለበት። ከአሁን በኋላ የሚተካው ወጣት የተሻለ እንደሚሰራ ባለሙሉ እምነት ነኝ።
ኢንሻአላህ ኢንሻአላህ። መርሐባ ፈይሰልዬ። ቢስሚላህ ወሰላቱ ወሰላም ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አልሐምዱሊላህ አልሐምዱሊላህ አለዚ አርሰለ ረሱለሁ ቢልሁዳ ወዲኒል ሐቂ ሊዩዝሂረሁ ዐለ ዲኒ ኩሊህ ወለው ከሪሀል ካፊሩን አው ሙሽሪኩን። አማ ባዕድ። ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን በሙሉ፣ በአላህ ፍቃድ አያ ወሒካያ የተሰኘው ፕሮግራማችን በምዕራፍ 2 በአዲስ መልክ መጥቷል። በምዕራፍ 1 የነበረን የዛሬ ዓመት ቆይታችን ማለት ነው፣ በተለያዩ መሳጅዶች ላይ ሶላት ተራዊህ የሚያሰግዱ ኢማሞችን በመጋበዝ፣ ቁራዎችን ማለት ነው፣ እዚህ interview ያደረግ እናንተን ያስተምራል ያሉ ጥያቄዎችን ስንጠይቅ ነበረ፣ ስንወያይባቸውም ነበሩ። በምዕራፍ 2 ደግሞ በተለያዩ አይነት የስራ ዘርፎች ላይ የሚገኙ ወንድሞቻችንን እዚህ በመጋበዝ እስኪ እናንተን ያስተምራል፣ ከነሱ መማር ምን እንችላለን፣ ተሞክሮስ እነሱ ጋር ምን አለ የሚለው ለመቅሰም ዛሬ ተገኝተናል። በዚህ ቆይታችን ላይ ምናልባት እንግዶቻችን የተለያዩ እንግዶች ነው የሚሆኑት። ለዛሬ ይዤላችሁ የቀረብኩት እንግዳዬ ፈይሰል፣ እንኳን በሰላም መጣህ።
እንኳን ደህና ቆያችሁ።
መርሐባ። በመጀመሪያ እስኪ እንደው ራስህን ብታስተዋውቀኝ።
ኸይር። ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ረብ ናስ፣ አሰላቱ ወሰላም አላ ነቢይና ሙሐመድ ሰይዱ ናስ ወአላ አሊሂ ወሰሕቢሂ ወሰለም። ሀይቃ ያው መድረኩ አርአያ ሰብ ተምሳሌተ ወጣት የሚሰየምበት መድረክ እንደሆነ ተስፋ አደርጋለሁ። የእኔ ትውልድ መገኘት አለበት ብዬ ከማስበው ወጣት አኳያ ለመድረኩ መጥናለሁ ብዬ አላስብም። ቢሆንም ግን ተሞክሮክ ይጠቅማል ተብዬ እስከተጋበዝኩ ድረስ ኢንሻአላህ ሀሳቤን ለማጋራት ዝግጁ ነኝ። ፈይሰል ፋሪስ ሰዒድ ዑመር እባላለሁ። ውልደቴ፣ የመጀመሪያ ምዕራፍ እድገቴ እዚሁ መሀል መርካቶ አቅራቢያ ተክለ ሃይማኖት area ላይ ነው ተወልጄ ያደግኩት።
የአዲስ አበባ ልጅ ነህ ማለት ነው።
የአዲስ አበባ ልጅ ነኝ። አልመስልም።
አይ ትመስላለህ። እሱ ጋር መርሐባን ፈይሰል። እስኪ ምናልባት እንዴት ነበር ውልደትህ፣ ማለትም አስተዳደግህ ምን ይመስል ነበር የሚለውን ትንሽ እስኪ highlight ለማየት እንሞክር። ከዛ ደግሞ elementary ስ የነበሩ ገጠመኞች ካሉ ወይ ደግሞ እንዴት አለፍካቸው፣ high school ላይስ እስከምን ደረጃ የሚለውን የተወሰነ እንይ።
ኸይር ኢንሻአላህ። ፈይሰል አሁን ሰዓት ላይ የ26 ዓመት ወጣት ነው። በለጋ እድሜ ነው የትምህርትም የቂራት አላቃንም join ያደረግኩት። የአጋጣሚ ሆኖ ነው የሚባል ለትምህርት ትኩረት በጣም የሚሰጥ ቤተሰብ ውስጥ ነው የተወለድኩት። ስለዚህ ለየት ባለመልኩ ከከተማ ልጅ ቄስ ትምህርት ቤት ጀምሬ ነው class የጀመርኩት። መዋለ ህጻናት፣ then አለማያ primary public school primary school attend ያደረግኩት። ከዛ ውጪ ስልጤ መስጂድ፣ በተለምዶ ሸህ ሀጂ ማህሊ መስጂድ ነው የቂራት አላቃ የነበረኝ። በመጀመሪያ እስከ ስምንተኛ ክፍል ባለኝ የህይወት እርከን ውስጥ almost ያው እነዚህ ተቋማት ናቸው ፈይሰልን የገነቡት ብዬ አስባለሁ። የቄስ ትምህርት ቤት ሀያቴ ትንሽ ከበድ ያለ ነው። በጣም አስቸጋሪ ልጅ ነበርኩ። ምናልባት መለስልበት ይሆናል በኋላ አካባቢ ላይ። ከዛ ውጭ ሁለተኛ የህይወት ምዕራፌን ወደ ጀሞ አካባቢ move አድርገናል። ከመሀል መርካቶ ወደ ጀሞ move አድርገን እዛ አካባቢ ላይ almost ያው የሁለተኛ ደረጃ ትምህርቴን በፋና secondary school፣ preparatory SOS Higher 23 Preparatory School፣ ኢማም አልቡኻሪ Islamic Association፣ ጀሞ ሸራ ቶፊቅ መስጂድ፣ እነዚህ ደግሞ በሁለተኛ የህይወት እርከኔ ላይ almost የተገነባውባቸው ተቋማት ናቸው። ከኔ ጋር ትስስር ያላቸው ናቸው ብዬ አስባለሁ። በዛው አጋጣሚ ወደ ሱዳን ጎራ ያልኩበትም አጋጣሚ ነበረ። ኸይር፣ ከሱዳን መልስ ባለኝ ሁኔታ ላይ የተወሰኑ ያው አለመመቻቸቶች ነበሩና ያው ተመልሼ ወደ ሀገር ውስጥ የካምፓስ ትምህርቴን መቀጠል ነበረብኝና ሆፕ ኢንተርፕራይዝ ዩኒቨርሲቲ ኮሌጅ የመጀመሪያ ዲግሪን በ food science and technology፣ then በሰሌክት ዩኒቨርሲቲ ኮሌጅ masters project management አጥንቻለሁ። ከዛ ውጭ አዲስ አበባ Islamic Affairs ውስጥ በኃላፊነት ቆይቻለሁ። Academic እንትኖቼ ይህንን ይመስላሉ። አጠቃላይ ዝግጅት።
መርሓባ። ምናልባት ምን አስታወስከኝ ፈይሰል፣ አሁን እያወራህ ከመሀል ላይ ቄስ ትምህርት ቤት ስትል በፊት ላይ በጣም በተለይ አሁን 26 ዓመቴ ነው ብለኸኛል። ከ10 ዓመት በፊት ባሉት ብዙ ነበሩ የቄስ ትምህርት ቤቶች እና ቅዳሴዎቹ ራሱ ይባሉ ነበር። እነዚህ መዝሙሮች እኛ አዝካር ብለን የምንላቸው እዛ ይባሉ ነበር። እስኪ እዛ የነበረውን አህዋል ትንሽ ብታጫውተን።
ኸይር፣ ሹክረን። ሀይቃ ይሄ የትግል ባህሪ ከልጅነት የሆነ የተጠናወተኝ ይመስለኛል እና early ቄስ ትምህርት ቤት join ከማድረጌ እንዳልከው ቅዳሴ ጠዋት በአባታችን ወይ ነው introduce የሚደረገው፣ የሚከፈተው እና I know somehow ማስታወስ አባታችን ወይ በሰማይ የምትኖር ስምህ ይቀደስ መንግስትህ ትስፋ እንደዛ እያለ የሚቀጥል እንትኖች ነበሩ።
ምናልባት ታስታውሰዋለህ?
ያም ቢሆን ግን በሰዓቱ ይሄን ለማለት ፈቃደኛ አይደለሁም። ከእውቀት የመነጨ ይሁን ከምን በዚህ ልክ sure ሆኜ ባላወራም እኔ ሙስሊም ነኝ አልጸልይም እላለሁ እና daily እመታለሁ። እኔ አልጸልይም እመታለሁ እና ዱላውን አዎ ግድ ነው።
የማይጸልይ ራሱ ይገረፍ ነበር።
Almost ያው የአንዱ የ class ኡ አዳ ነው እና so ከዱላው ጋር እየተጋፈጥኩ ነው የሚሄደው። ጠዋት እኔ ለመመታት ready ነኝ። Just ቀናቶች በገፉ በኋላ ግን በጣም ሰለቻለሁ ምናምን ነገርና መሄድ አልፈልግም ወደዛ ትምህርት ቤት። ቤት still ነው የሚያስቡት ለትምህርት ያለው ጥላቻ ተብዬ ነው እና ከ father ጋር ሁላ አሯሯጥ ነበረ። ትዝ ይለኛል ማራቶን በጣም በጨቅላ እድሜ father ከኋላ እኔ በሩጫ እንደዚህ አይነት ሂደቶች ነው የነበሩት። ከዛ ውጭ ግን ጥሩ ተገንብቼበታለሁ ብዬ አስባለሁ። Almost ፊደል በደንብ የቆጠርኩት እዛ ነው። የመዋዕለ ሕጻናት ትምህርት ቤት join ሳደርግ almost ከዜሮ አልጀመርኩም። KG 2 እኔ የገባሁት almost እዛ አካባቢ ላይ ብዙ ነገሮችን አጥርቼ ነው ያለፍኩት።
የሚገርም ነው። ብዙ ጊዜ ለራሴ አንድ የምታዓጀብበት ነገር አለ። ምንድነው? አሁን ቁርአን በተለምዶ እንግዲህ ጌታችን ቃል ነው። ቁርአን በምንቀራበት ሰዓት በሒፍዝ ቶሎ ለመያዝ ቅርብ ነው። ከዛ ከሆኑ ሰዓታት በኋላ ወይ ደግሞ ቀናት ወይ ደግሞ ሳምንታት በኋላ ቶሎ ይጠፋል። እንዲህ አይነት መዝሙሮች እኔም አጋጥመውኛል። ያን የምንላቸው የነበሩ ትምህርት ቤቶች አሁን ድረስ አውቃቸዋለሁ፣ አይጠፉም ከነጭራሽ። እና አጃይብ ነው የነበረው ተጽዕኖ። ምናልባት የሰይጣን እንትን እገዛም ስላለበት ሊሆን ይችላል። አላኩል ያህል ያኛውን እንግዲህ የማናውቀውን ዘመን አላህ ይቅር ይበለን ብለን እንለፈ። እስኪ ወደ አሁን ወዳለህበት ልምጣና ደግሞ አሁን ላይስ በምን ላይ ትገኛለህ?
አሚን አሚን። Really normally actually recently የእፎይታ ጊዜ ላይ ነኝ ነው የሚባል፣ የጥሞና ጊዜ ላይ ነው ያለሁት። New life chapter ለመክፈት እየተንደረደርኩ ነው የምገኘው። ካለፉት 5 ወራት still ነው አሁንም ድረስ በአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የሙስሊም ወጣቶች ሊግ ስራ አስፈጻሚ ሆኜ፣ አይ አብሽሮ አይገባም፣ ሆኜ እየሰራው ነው የምገኝ።
ልነሳ፣ ይቅርታ እንግዲህ።
ከዛ ቀደም ብሎ ባለው አንድ አመት ከ5 ወር አካባቢ የዚሁ የሊጉ ምክትል ፕሬዚዳንት ነበርኩ። የምክር ቤቱ የወጣቶች ዳይሬክቶሬት ሆኜም አገልግያለሁ። ያው በነዛ ቆይታዎች ውስጥ የ formation ላይ የነበረበት ሰዓት ስለሆነ የወጣት ሊጉን structure system መዘርጋት ያው ትልቁ ኃላፊነት የነበረ actually። ከዛ ውጪ ወጣት አመራሮችን በሊጉ ስር ያሉት የ mission ኣችንንና ተልዕኳችንን የማስረጽ የተለያዩ መድረኮች ላይ ይህንን የማስረጽ ስራዎችን ስሰራ ነበር የቆየሁት።
ማሻአላህ። ምናልባት ከዚህ ጋር ተያይዞ አሁን እንደሚታወቀው ሀገራችን ላይ በጣም ብዙ ሙስሊም ወጣቶች ይገኛሉ እና እስኪ እነሱ ላይ ምን አይነት ስራዎች ተሰርተዋል እስካሁን ድረስ፣ ወደፊትስ ሊሰራ ይችላል ለውጥ የሚያመጣ? ማለት በፊት ላይ አልሐምዱሊላህ መስጂድ ላይ ነበር ዳዕዋዎቻችን የነበሩ፣ ሰው ቀልቦ ወደዛ ነበር የሚሄደው ከዲኑ ጋር ተያይዞ ያለው ማለት ነው። እስኪ እንደ አንድ ወጣት ሊግ አመራር ምን ላይ ተሰርቷል፣ ወደፊትስ እንደው ምን ላይ ይሰራል የሚለውን አየት አድርገን ብናልፍ።
ኸይር ኢንሻአላህ። እኔ በነበረኝ ቆይታ ላይ ትልቁ responsibility ኃላፊነት አለብኝ ብዬ አስብ የነበረው foundation መጣል ነው። ሀቂቃ ያንን achieve አድርጌያለሁ ብዬ አስባለሁ። Structure ኡን መጣል፣ structure ኡ ላይ ተገቢ personnel ኦችን ማስቀመጥ፣ system ኡን ማላመድ፣ ይሄ ትልቁ foundation ነው። ከዛ በኋላ ይሄ development ልማት based የሆኑ community ልማት based የሆኑ ስራዎች ከዛ በኋላ የሚሰሩ ስራዎች ናቸው። እንደ እቅድ ይህንን ኃላፊነት ስቀበል ያው invite ተደርጌ ነው ኃላፊነቱን የተቀበልኩት። ከዛ በፊትም በነበሩ ሂደቶች ውስጥ ወጣት based የሆኑ ስራዎችን በመስራት ነው የቆየሁት። Almost ድፍን 10 ዓመት ያልፋል ወጣት based እንቅስቃሴዎች ላይ ካለው፣ በተለይ ተማሪ based የሆኑ ስራዎች ላይ ማለት ነው። So ወጣቱ ምን ይፈልጋል የሚሉት ብዙ አዲስ አይደለሁም። አንድ ወጣት ነኝ ራሴ። ከዛም ባለፈ ደግሞ የወጣቱ ኃላፊነት በወጣቱ ሊረጋገጥ ይገባል ብዬ የማምን ሰው ነኝ personally። እና የቀደሙ እንቅስቃሴዎችን መሰረት በማድረግ የአንድ ዓመት እንደዚህ የሚሆኑ እቅዶችን ይዤ ነው የገባሁት። ይህም ሲሆን ግን እንደ ሙስሊም አጥተነዋል ብዬ የማስበው ነገር ማህበረሰባችን እንደ አሸዋ የተበተነ ነው። ማንም ሰው ዘግኖት የሚሄድ ማህበረሰብ ነው። ይህ ደግሞ በብዙ አስጠቅቶናል ብዬ አምናለሁ እና እንደ አለት መጠንከር፣ መዳከር፣ መሰብሰብ መቻል አለበት። So ያንን ማድረግ የሚችሉ community structure ኦችን ማበጀት ትልቁ ህልሜ ነበርና እቅዶቼ ያንን base ያደረጉ ነበሩ። ሀይቃ ባይሰራባቸውም ማለት ነው። አንድ የህዝብ ውክልና ያለበት ቦታ ነው። በድምጽ ብልጫ ውሳኔዎች የሚወሰንበት area ነው። ስለዚህ ያንተ ፍላጎት ሳይሆን area ው ላይ ያሉ ሰዎች የድምጽ ብልጫዎች የሚወስኑ ስለሆነ እኔ በፍላጎቴና በ scope ኤ ልክ አልገፋውም። ትልቁን foundation ግን ጥያለሁ ብዬ አልፋለሁ። ከአሁን በኋላ የሚተካው ወጣት የተሻለ እንደሚሰራ ባለሙሉ እምነት ነኝ።
ኢንሻአላህ ኢንሻአላህ። መርሐባ ፈይሰልዬ፣ ሰዓት ደርሷል እያሉኝ ስለሆነ እረፍት አድርገን እንመለሳለን ኢንሻአላህ። ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን በሙሉ ወዳችሁና ፈቅዳችሁ እየተከታተላችሁን ስለሆነ ላቅ ያለ ምስጋናችን እንገልጻለን። ካፍታ ደቂቃ በኋላ የምንመለስ ይሆናል። ወንድሜ ፈይሰል ጋር ብዙ የቀሩ የምናወራቸው አጀንዳዎች አሉን፣ ርዕሶች አሉን። ስለዚህ ቆየት ብለን እንመለስ። መርሐበን ተመልሰን መተናል። ከወንድም ፈይሰል ጋር ያለን ቆይታ እንደቀጠለ ነው። ፈይሰል፣ ቅድም እያወራህልኝ የነበረው ምናልባት ስለ background history ነበር የተወሰነ ስናይ የነበረው እና ሳላነሳው ማላልፈው አንድ ነገር አለ። ሱዳን ሄጄ ነበር የምትል አንስታልኝ ነበርና ሱዳን በምን ምክንያት ነበር የሄድከው፣ እንዴት ተመለስክ የሚለውን እስኪ አጠር አድርገህ ትስፋልኝ።
አዎ፣ ሀይቃ ውጤታማ የሚባል ቆይታ አይደለም የነበረኝ። እጅግ እውቀት ከሚፈልጉ ከሚጠሙ ወንድሞች መሀል ነኝ ብዬ አስባለሁ። Plus almost ያው 12ኛ ክፍል ላይ በጣም challenge የተሞላበት life ነበር ያሳለፍኩት ከጀማ እንቅስቃሴ ጋር ተያይዞ ማለት ነው። Almost academic ላይ በጣም challengeful ነበር ግቢ አካባቢ ነበረው። So ከግቢ እንደወጣው እዚህ መቆየቱ ብዙም comfort አልሰጠኝም። So ጀሚየተል ኢማም አልቡኻሪ Islamic Association ላይ normally simultaneously side to side እንቀሳቀስ ነበረ። So እዛ አካባቢ ያው ጀሚየተል አፍሪኪያ በጣም የመግባት ጉጉት አድሮብኝ ምናምን almost apply ሳላደርግ ሁላ ነው የሄድኩት፣ የነሻጣ ብዛት ማለት ነው። ከዛ በኋላ ግን እዛ በሄድኩበት ሁኔታ ነገሮች የተግራሩ አልነበሩም። ብዙ system ኦች ተለውጠው ነበረ። ከእኔ በፊት በነበረው trend የሄደ ሰው አይመለስም፣ በጣም ራህማ ነበራቸው ይባላል እና አይመልሱም፣ ዝም ብለህ ግባ ትቀበለዋል ተብዬ ነበር የሄድኩትና አይ የለም እንደዚህ የሚባል ነገር ተባልኩ። ሁለት በጣም challenge የበዛባቸው ወራቶችን አሳልፌ ሀይቃ ባልማርም ግቢውን ግን ረግጬው dorm ኣቸው ላይ አድሬ
ቢያንስ ቢያንስ ለአንድ ቀን አይተኸዋል።
ተመልሼ መጥቻለሁ ማለት ነው።
አይ መርሐባ። ስለዚህ ቅጽበታዊ ነበር ብለን እንያዝ። የአንድ ቀን ቆይታ የሁለት ቀን ቆይታ ነበር ማለት ነው ውስጥ የነበረ።
አዎ።
መርሐበን። እስኪ አብዛኛው የሚከታተሉን ወጣቶች ናቸውና እንደ አንድ ወጣት ስናስብ ወይ ደግሞ ማንኛውም ማህበረሰብ አላህ የሚባል ጌታ እንዳለው ያውቃል። ግን በአላህ ማመን ማለት እስኪ እንዳንተም ሊሆን ይችላል ወይ ደግሞ እንደ አንድ ወጣት ምንድን ነው የሚለውን ነገር ትንሽ ብታይልኝ፣ እንዴት ነው በአላህ ማመን የሚባለው?
ኸይር ኢንሻአላህ። እኔ ዳዒ ዱዓት አይደለሁም። በእርግጥ ያው ጠቅላላ ግንዛቤ እንትኖችን ማስጨበጥ ብዙ አይከብድም። አልኢማኑ ቢላህ በአላህ ማመን ስንል ጠቅለል ባለመልኩ ተውሂድ ነው። በመሰረቱ ጠቅላላ ግንዛቤውን ስናይ የአላህን አንድነት፣ የፍጥረተ ዓለሙ፣ የአጽናፈ ሰማያት ባለቤትነቱን ማረጋገጥ ነው general concept ኡ። ከዛ ውጪ ግን አንድ ሰው በአላህ ያምናል የሚባለው እንደኔ እይታ ስድስት መሰረታዊ ነገሮችን መያዝ አለበት፣ ሸርጥ ማድረግ አለበት ብዬ አስባለሁ። የመጀመሪያው ያው ሸሃዳ ነው፣ የእምነታችን መገለጫ። ይህ የእስልምና የመጀመሪያው ምሰሶ ነው። ስለዚህ የአላህን አንድነት፣ የነቢዩን ሰለላሁ ዐለይሂ ወሰለም ነብይነት አንድ ሰው መመስከር መቻል አለበት። በግልጽ አላህ ሱብሓነሁ ወተዓላ በሱረቱ ኒሳ ቁጥር 48 ላይ እንደሚለን አላህ በእሱ ላይ ማጋራትን አይምርም፣ ከዚህ ያነሰውን ግን ለሚሻው ሰው ይምራል ይላል። ስለዚህ ወደ አላህ ትልቁ መቃረብ የመጀመሪያው መክፈቻ በር ይሄ ነው። ሸሃዳ ምስካሪ አላህን ማመኑ ነው። ሁለተኛው የአላህን ባህሪያት ማወቅ፣ በእነሱም ማመን አስፈላጊ ነው ብዬ አምናለሁ እንደ ሸርጥ። ይህም ማለት አንድ ሰው የማያውቀውን ነገር አይፈራም፣ የማያውቀውን ነገር አያመልክም። ስለዚህ አላህን ከማወቅ ጋር ደግሞ ቀጥታ ባህሪያቶቹን ማወቅ ጋር integrate ያደረገ ጉዳይ ነው። ይህም በሱረቱል አዕራፍ ቁጥር 180 ላይ በግልጽ አላህ ሱብሓነሁ ወተዓላ እንደሚለኝ አላህ መልካም ስሞች አሉት፣ በእነሱም ጥሩት ይለናል። እንዲሁም በተመሳሳይ ነቢዩ ዓለይሂ ሰላቱ ወሰላም አላህ 99 ስሞች አሉት፣ እነሱን ያወቃቸው የሸመደዳቸው ጀነት ገባ የሚል የምስካሪነት ቃል ነው የሰጡት። ስለዚህ basic issue ነው። አላህ ሱብሓነሁ ወተዓላን ከፍጥረታቱ የተለየ የትኛውንም ለይሰ ከሚስሊሂ ፊ ሸይ የማይመስል የራሱ ደግሞ ባህሪያቶችና ስሞች እንዳሉት በማወቅ ይገነባል የሚል እምነት አለኝ። ሶስተኛው ለአላህ ፈቃድ መገዛት ነው። ይህም በአላህ ላይ እውነተኛ ማመን በቁርአን፣ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አስተምህሮት፣ በሸሪዓ መርህ ህይወትን የህይወት ፍኖትን መምራት ያስፈልጋል። ይህም በግልጽ በሱረቱ ዛሪያ ላይ እንደተገለጸው ጋኔኖችንም ሆነ የሰው ልጆችን እኔን ሊገዙኝ እንጂ አልፈጠርኳቸውም ይለናል አላህ ሱብሓነሁ ወተዓላ። ስለዚህ ይህ መሰረታዊ ጉዳይ ነው ማለት ነው። ሌላው አምልኮ ነው። በአላህ ማመን ሲባል ሶላትን፣ ጾምን፣ ዘካን፣ ሐጅን እነዚህ መሰረታዊ ጉዳዮችን ለአላህ ማድረግ የተገባ ነው። ይህም አላህ ሱብሓነሁ ወተዓላ በተመሳሳይ በሱረቱል ኢስራ ቁጥር 23 ላይ እንደሚገልጽልን ጌታህም እርሱን እንጂ ሌላ እንዳትገዙ ደነገገ። ለዚህም ድንጋጌ ደግሞ እነዛን መሰረታዊ ጉዳዮችን በዝርዝር የምናይበት ናቸው። በተመሳሳይ ሌላ የቁርአን አያን ብንነሳ ኢነ ሰላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን፣ ሰላቴም ስግደቴም ከዛም አልፎ ህይወትና ሞቴም ለአላህ መሆን አለበት። ስለዚህ ለአላህ ማመን ይሄኛው አንዱ አካል ነው። ሌላው መተማመን፣ መመካት የሚል concept አለኝ። ይሄ ማለት አንድ ሙእሚን በአላህ ላይ መተማመን በሁሉም የህይወት ዘርፉ ላይ መመሪያን፣ ድጋፍን፣ ሲሳይን ከራስ ጥረት ባሻገር ከአላህ መሻትና መጠበቅ ይጠበቅበታል። ይህም በግልጽ በሱረቱል ጠለቅ ላይ ቁጥር 3 በአላህ ላይ የተመካ ሰው እርሱ በቂው ነው ነው የሚለን አላህ ሱብሓነሁ ወተዓላ። በተመሳሳይ አነቢ ዓለይሂ ሰላቱ ወሰላም በሱነን ማጃ ላይ እንደሚገልጹት በአላህ ላይ ያላችሁ የቂን ጥልቅ ቢሆን ኖሮ ወፍ ተርባ ጠዋት ወጥታ ጠግባ ማታ እንደምትመለሰው ሁሉ ሲሳያችሁ የተረጋገጠ እንደዛ ይሆን ነበረ። ስለዚህ በአላህ ላይ መመካት አንዱ በአላህ የማመኑ አካል ነው ብዬ አስባለሁ። ከዛ ባለፈ ስነ ምግባር ሞራል የምንለው መሰረታዊ base ነው። በአላህ ማመን በተግባር በባህሪ ውስጥ ይገለጣል። በኢስላም አስተምህሮ ላይ በተገለጸው መሰረት የሞራል የስነ ምግባር ምሳሌ መሆን ደግሞ እንደ ሙስሊምም አስፈላጊ ነው። ይህም አላህ ሱብሓነሁ ወተዓላ በግልጽ በሱረቱ ኒሳ ቁጥር 58 ላይ አላህ አደራዎችን ለሚገባቸው ሰዎች እንድትሰጡ በፍትህም እንድትፈርዱ ሲል ያዛል። ስለዚህ ይህ የሞራል issue የስነ ምግባር issue የእምነት መስደር ነው፣ መሰረት ነው። በግልጽ በተመሳሳይ ነቢ ዓለይሂ ሰላቱ ወሰላም በሱነኑ ማጃ ላይ ከእናንተ በላጫችሁ የተሻለው ብሎ ማለት በስነ ምግባር የበለጣችሁ የተሻላችሁ ነው የሚል ምሳሌ ሐዲስ ያስቀምጣሉ። ስለዚህ በአላህ ማመን ኢማን ቢላህ ላይ እነዚህ ነገሮች መላበስ፣ ማካተት፣ ማቀፍ ያስፈልጋል ማለት ነው። እንደ አጠቃላይ እይታ።
መርሐባ ጀዛከላሁ ኸይረን። ስለዚህ አንደኛ ላኢላሃ ኢለላህ ሙሐመድ ረሱሉላህ የምትለዋ ዋና ሸርጥ ናት ማለት ነው። እሷ ማለት ግዴታ ነው አንድ ሰው አማኝ ለመባል። ከዛ በኋላ ደግሞ ድንጋጌዎች በውስጡ ያሉትን መፈጸም ተግባር ላይ የሚተገበሩ አሉ፣ በምላስ የሚባሉ አሉ። እያንዳንዱ መሄድ አለብን። እሱ ነው በአላህ ማመን ማለት ነው። ጀዛከላሁ ኸይረን ፈይሰል። ምናልባት ይህ ጌታችን አሁን ያልነው ማለት በአላህ የምናምንበት ጌታ ደግሞ ያወረደልን ቁርአን አለ እና እስከ እሱ ጋር ትንሽ ከአንተ ጋር ልምጣልህና ምን አይነት እስኪ relation አለ ከቁርአን ጋር እንዴት ነው የሚለውን አጠር አድርገህ እስኪ።
አላህ አላህ ሀይቃ ከቁርአን ጋር ጥሩ የሚባል አላቃ አለኝ ብዬ አላስብም። ከድክመቴ ነው። ለምሳሌ ያክል የሚሆን አላቃ የለኝም። ምናልባት ከረመዳን ውጪ አደብ ጠብቄ ልቀራ የምችለው ጁምዓ ነው። እሱም የተለያዩ የስራ ጫና ውስጥ ከሆንኩ ያልፈኛል። ያም ቢሆን ግን ሀይቃ ከቁርአን የሚፈለጉ ጉዳዮች አሉ። አላህን ማስታወሱ፣ መገሰጹ፣ እነዚህ ነገራቶች ከቁርአን ባሻገር የማገኝባቸው method ኦች ግን አሉ። ከ life style ኤ ጋር ከመነሳት ማለት ነው። ውሎዬ ከታላላቆቼ ከዱዓቶች ጋር ነው አብዛኛው ጊዜና የቁርአንን ያክልም ባይሆን የሚመክሩ፣ የሚገስጹ፣ ተው የሚሉ፣ በብዙ አላህን የሚያስታውሱ ወንድሞች አባቶች በዙሪያ ያሉና ከዛ የማጣውን በዚህ መልኩ አገኛለሁ ብዬ አስባለሁ። ከዛ ውጪ ግን አላህ ያግራልን፣
አሜን
አላህ ያግራላቸው ተብሎ ዱዓ ከሚደረግላቸው ወንድሞች ነው።
አሜን አሜን።
ይሄን ይመስላል።
መርሐባ። ምናልባት እዚሁ ጋር አያይዤ አሁንም እሺ ከቁርአን ውስጥስ ምናልባት አንተን የሆነ ተጽዕኖ የፈጠረብህ የቁርአን አያ ይኖራል ወይ ደግሞ ሐዲስ ውስጥ ተጽዕኖ ፈጥሮብኛል ብለህ የምትለው?
አዎ፣ ከቁርአን ጋር ሀይቃ ካለኝ ትስስር አናሳ ከመሆን ጋርም ሆኖ በህይወቴ ላይ ተጽዕኖ አለው ብዬ የማስበው የቁርአን አያ አያተል ኩርሲ። ለዚህም ምክንያቶች አሉኝ፣ አንድ ሁለት ብዬ የምላቸው ማለት ነው። ሀይቃ የመጀመሪያው መንፈሳዊ ጥበቃ የማገኝበት የምሸሸግበት አያ ነው። አንዳንዴ ጥብብ ሲለኝ፣ በሆነ ጥፋት ስጋት ሲገባኝ የምሸሸግበት፣ በመሰረቱ ያው አያው በራሱ የጥበቃ አያ በመሆኑ ማለት ነው የምጠበቅበት የሚሸሸግበት አያ ነው። ሁለተኛ በእስልምና ስነ መለኮት አስተምህሮት ቅድም መነሻ ላይ እንዳልነው ትልቁን የተውሂድ አላህን የማመን በመጀመሪያው የአያው ክፍል ላይ የሚያንጸባርቅ ትልቅ ነጸብራቅ ያለው አያ ነው። አላሁ ላ ኢላሃ ኢለላህ ብሎ የሚጀምር ማለት ነው። ከዛ ውጪ ከአላህ ስሞች ውስጥ እጅግ የምወዳቸውና እርካታ ሐሴት የማገኝባቸው ውድ ስሞቹ የሚገኝበት አያ ነው። አልሐዩን ላ የሙት አልቀዩሙ ላ የናም፣ ሀይ የሆነ ቀዩም የሆነ ጌታችን ስም የሚገኝበት አያ ነው። ከዛ ባሻገር አያተል ኩርሲ ደካማነቴ ከቁርአን ጋር ያለኝ ደካማነቴ እንዳለ ሆኖ ማለት ነው ሳንወድ በግዳችን በቀን አምስት አውቃት ሰላት የግዴታ ሰላቶች በኋላ ሁልጊዜ አዘውትረን የምንለው ስለሆነ በኩራት ሁልጊዜ አብሮኝ ያለ የቁርአን አያ ነው። እና
የሚገርም ነው። ምናልባት ረሱልም ተናግረዋል መሰል ከሰላት በኋላ ምን ጊዜ አያቱል ኩርሲ የሚቀራ ሰው ቀጥታ ጀነት ገባ። በቃ በሱና በሞት መካከል በጀነት መካከል የሚቀረው ሞት ብቻ ነው። ከሞተ ቀጥታ ጀነት ገባ ብለው ያሉበት ሐዲስም አለ።
ያ ኢላሂ ያ ኢላሂ
የሚገርም ነው። መርሐባ ጀዛከላሁ ኸይረን ፈይሰል። ምናልባት ሰዓታችን ወደ ማገባደዱ እየገባን ስለሆነ እስኪ ማስተላለፍ የምትፈልገው መልእክት ካለ እድሉን ልስጥህ።
ኸይር የማስተላልፈው መልእክት ሊሆን የሚችለው እንደ ወጣት ብቻ ሳይሆን civic responsibility ላይ ያሉ ወጣቶች ላይ ትልቅ መልእክት ሊኖረኝ ይችላል። ምናልባት ብዙ ጊዜ up and down ኦች ይኖራሉ። Especially ይሄ ከግብ ጋር ለዓላማ መኖር ጋር ምናምን ተያይዞ እና እንዲስተካከል የምፈልገው እይታ አለ። ብዙ ጊዜ especially ይሄ ስለ የህይወት ክህሎት ስልጠና የወሰደ ሰው ስለ goal setting በ10 ዓመት ውስጥ እንደዚህ ነገር achieve አደርጋለሁ፣ 5 ዓመት ውስጥ is not good፣ ለእኔ ጥሩ አይደለም እሱ እንደዚህ የሚባለው ነገር። እና እሱ ጋር አያይዞ አንድ ምሳሌ ብቻ ለማሳረግ እወዳለሁ። ህይወት ላይ አንድ ሰው ግብ ያነግባል፣ ወደ ግቡ ይደርሳል፣ ጥረት አለ። እነዚህ ሶስት ነገራቶች አሉ። ይህንም በምን ምሳሌ ላነሳው እፈልጋለሁ? በኤሊ ጉዞ ማንሳት እፈልጋለሁ። ኤሊ ቤቷ አለ የተሸከመችው፣ ያ ማለት ግብ ከማንገብ ልናያይዘው እንችላለን። የኤሊን ቤት ማለት ነው። በጣም የተንቀረፈፈ ጉዞዋን ደግሞ ለግባችን ለማሳካት የምናደርገውን ጉዞ ማድረግ እንችላለን። የመዳረሻዋን ርቀት ደግሞ የ achievement ኣችንን frame ማድረግ እንችላለን። ስለዚህ ኤሊ ምንም ያክል በጉዞዋ ላይ ብትዘግም መጠለያዋን ይዛ ነው። ዝናብ ቢመጣ እዛችሁ ትገባለች፣ ፀሐይ ቢመጣ እዛችሁ ትገባለች። Threat የለባትም፣ ስጋት የለባትም። ስለዚህ የኤሊ ጉዞ ዝግመት ጥንቸሌ በርቺ ምናምን ይሄ በልጅነት የዘመርነው የኤሊን ዘገምተኛ ጥንቸልን እንትንነት የምናወጣው ነው። Perfection እኔ ኤሊው ጋር ስለማገኝ ነው፣ በህይወት ተሞክሮ ውስጥ ሲሆን ማለት ነው። So ወደኛ life ሳመጣው ግብ ይኖረናል፣ አላማ ይኖረናል፣ ያነገብነው achieve ልናደርግበት የምንችለው ደግሞ የ time frame ጊዜ ይኖራል። ስለዚህ ጥረት ላይ ካለን፣ ጉዞ ላይ ካለን፣ ኢስላም በመሰረቱ ጥረትን ስለሆነ የሚመለከተው፣ ኢስላም ላይ ትልቅ ቦታ ጋያችን ትልቅ እንዲሆን ቢነገረንም ጥረት based ነው ኢስላም። ስለዚህ በጥረታችን ላይ እስካለን ድረስ ግባችን ላይ ደረስንም አልደረስንም ህልም እስከታጀብን ድረስ፣ በህልማችን እስከተጠለልን ድረስ እዛ ላይ ስታቂም መሆን ነው። ብዙ መዘግየታችን ነገሮች ዘግይተው መምጣታቸው ሊያሳስቡን አይገባም እላለሁ። ጀዛኩሙላሁ ኸይረን።
ስለዚህ ለውጥ በአንዴው አንቸኩልበት ነው። ለምን ዛሬ አይሆንም ወይ በዚህ ጊዜ ይሄን እናደርጋለሁ ብሎ ፈጣን እርምጃን ከመውሰድ ልክ እንደ ሌላ አይነት ትንሽ ረጋ እያልን ቢሆን እያሳካን እያሳካን መሄዱ የተሻለ ነው የሚል መሰለኝ።
አንቸኩልበት።
መርሐባ ጀዛከላሁ ኸይረን ፈይሰልዬዋ። ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን በሙሉ እንግዲህ አያ ወሒካያ ምዕራፍ 2 የዛሬ ፕሮግራማችን የመጀመሪያው ነው። ይህን ይመስል ነበረ። ከወንድም ፈይሰል ጋር የነበረን ቆይታ ከፈይሰል ጋር ብዙ ነገሮች ለማንሳት ሞክረናል። የነበረውን background የተወሰነ ለማየት ሞክረናል። ከዛ በተረፈ እንደ አንድ ወጣት በአላህ ማመን ማለት ምን ማለት ነው የሚለውን ሰፋ አድርጎ ጠቅሰውልናል። ይሄን ከዚህ አንጻር ከዚህ አንጻር ይሄን ማሟላት አለብን በሚል እንደተጠቀማችሁበት ተስፋ አደርጋለሁ። ከዛ አልፎ ተርፎ ደግሞ ቢያንስ ቢያንስ በህይወታችን ላይ እኔ የሆነ የቁርአን አያ ተጽዕኖ ፈጥሮብኛል የሚለውንም መንፈስ አጋብቶብናል። በተለይ ከአያተል ኩርሲ ጋር አያይዞ ያነሳልን ማለት ነው። እንደተጠቀማችሁ ተስፋ እናደርጋለን። ከቀሪ የአፍሪካ ቲቪ ፕሮግራሞች ጋር አብራችን እንድትቆዩ በአክብሮት እንጠይቃለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።